በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ፣ በፍጹም ኃይል ስልጣን ሰይጣንን አሰረው፣ አዳምንም ነፃ አወጣው። ፍቅር አንድነት ሆነ። የተወደዳችሁ የክርስቶስ ቤተሰቦች፣ የማምላክ የቅድስት ድንግል ማርያም የአስራት የአደራ የቃል ኪዳን ልጆች፣ የመስቀሉ አማኞች፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትንም ጨምሮ በእግዚአብሔር ፍጹም ሰላም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ሁለተኛ ነው። ልዩነት በኢየሱስ ክርስቶስ ማንነት በነገረ ሥጋዊ ስለ ኢየሱስ ክርስቶስ የሚል መጀመሪያ ላይ አስቀምጠን ነበር። በሁለተኛ ደግሞ የምንነጋገርበት ኢየሱስ አምላክ ነው የሚለውን እንነጋገራለን ማለት ነው። እንግዲህ እግዚአብሔር በአንድም በሌላም ይናገራል፣ ያስተምራል። በአሁኑ ሰዓት ደግሞ የሰው ልጅ ከማስተዋልነት ርቀናል። ለቃሉ መገዛት አቅቶናል። ብዙዎች ከመንገዱ እየወጣን አለን። ቃሉን ስላወቅነው ወይም ስለተማርነው ልክ የጸደቅን ይመስለናል። አይደለም። መልካምነትን ይዞ ክርስቶስን መስሎ በመገኘት በመጓዝ ነው የእግዚአብሔርን መንግስት ወይም መንግስተ ሰማያትን የምንገባው። ስለዚህ በምድር ላይ ክርስቶስን ካልመሰልን እሱ እኛን ይመስላል፣ እኛ ግን እሱን መምሰል አቅቶናልና እሱን እንድንመስል እግዚአብሔር ይርዳን። አዎ፣ እንግዲህ የአምስት ገበያ ሕዝብ ይከተለው ነበረ። ከዚያ መካከል ግን ጥቂቶቹ ነው የተመረጡት። ጥቂቶቹ የተባሉት 12ቱ ሐዋርያት። እግዚአብሔር ከተለያየ ቦታ ይጠራል፣ ይመርጣል። ከብዙ ቦታ ይመርጣል፣ ያነሳል። ማንሳት የሚችል ነው። የወደቁትን ማንሳት የሚችል፣ ሊፍገመገሙ ያሉትን የሚደግፍ እውነተኛ እረኛ ኢየሱስ ክርስቶስ ነው። ስለዚህ የሰው ልጅ አያስተውልም። ስላወቅን ብቻ ይህንን አውቀዋለሁ ማለት ነው ያለን ያዘን እኛ። ይህ አይሆንም። በማወቅ አርዮስም አዋቂ ነው። በትምህርትም አርዮስ የሁሉ አዋቂ ነው፣ ሁሉን ያውቃል። በእውቀት ግን ጽድቅን አላገኘም። ከፈጣሪው ጋር ፈጣሪውን ዝቅ አድርጎ በማየት ዛሬ ራሳችንን ከፍ አድርገን ሌላውን ወደ ታች አድርገን የምንመለከት ሰዎች ካለን ተሳስተናል፣ ተሳስተናል። ስለዚህ አምላክ ሲሆን ዝቅ አለ፣ ፈጣሪ ሲሆን ዝቅ አለ። አዎ፣ ዝቅ ብሎ ነው ያስተማረን፣ ትሕትና አስተምሮናል። አምላክ ነው፣ ፈራጅ ነው፣ ፈጣሪ ነው። ስለዚህ ዝቅ አለ። እኛም ዝቅ ማለት አለብን። ዝቅ ስንል ነው ከፍ የምንለው። ዝቅ ካላሉ ከፍ ማለት አይቻልምና፣ ስለዚህ ጎንበስ ካላልን ቀና ማለት አይቻልምና እና በማወቅ ብቻ የእግዚአብሔርን መንግሥት ልንወርስ አንችልም። መተግበር አለብን፣ መፈጸም አለብን። አዎ፣ የእግዚአብሔርን ቃላት እያዳመጥን እየሰማን መተግበር አለብን።
መስማት እንሰማለን ግን አናዳምጥም። ማየት እናያለን ግን አንመለከትም። ስለዚህ እንድንመለከት ራሳችንን ዝቅ አድርገን ለቃሉ ተገዢ እንድንሆን እግዚአብሔር ይርዳን እና ወደ እንትናችን ልመለስና ኢየሱስ አምላክ ነው። አምላክ የሚለው ቃል መለከ ገዛ ከሚለው ከግዕዝ ግስ የወጣ ሲሆን ትርጉሙ ገዢ፣ ፈጣሪ፣ አስገኚ፣ መጋቢ፣ ዓለማትን ፈጥሮ የሚገዛ የሚያሳልፍ፣ ከእርሱ በላይ ሌላ ገዢ አስገኚ የሌለ ማለት ነው። ስለዚህ ኢየሱስ ክርስቶስ የኢየሱስን አምላክነት ለማወቅ እግዚአብሔር መሆኑንና ፈጣሪ መሆኑን ማወቅ ብቻ በቂ ነው። በቃ ይሄ ነው ምክንያቱ። ስለዚህ ምክንያቱ ከእግዚአብሔር ሌላ አምላክ የለምና። አለ እንዴ? ከእግዚአብሔር ሌላ አምላክ አለ? ከእግዚአብሔር ውጪ ፈጣሪ አለ? ከፈጣሪ ውጪ ሌላ ፈጣሪ አለ? ከአምላክ ሌላ አምላክ አለ? የለም። አዎ የለም። ከእግዚአብሔር በቀር አምላክ ማን ነውን? አዎ እንዳለ መዝሙረኛው ዳዊት በመዝሙር 17:31 ላይ ነገር ግን ለሚጠይቁን መልስ ለመስጠት ያመች ዘንድ ከነቢያት ትንቢት ከክርስቶስ ወንጌልና ከሐዋርያት ምስክርነት ጠቅሰን እንመለከታለን። ስለ ኢየሱስ ክርስቶስ መውረድና መወለድ ደረቅ ግልጽ የሆነ ትንቢት ከተናገሩት ውስጥ ነቢዩ ኢሳይያስ ቀዳሚ ነው። በመጀመሪያ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ በጽንሰቱ መሰረት ላይ ያው መሰረት አድርጎ ከጻፈ በኋላ በሁለተኛው በትንቢቱ 9:6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱ በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ሲል ስለመወለዱ ጽፎልናል። ከፍ ብለን ደግሞ እንዳየነው ትንቢቱ ደረቅ ግልጽ ስለሆነ ስለ ኢየሱስ የተናገረው መሆኑን የሚያከራክር አይደለም። ነገር ግን ስለ ኢየሱስ አይደለም ብለው የሚከራከሩ ቢኖር እንኳን መልሱ ማቴዎስ ጽፎታልና በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኖ ትርጓሜው አምላክ እግዚአብሔር ከኛ ጋር ሆነ የሚል ነው። ማቴዎስ 1:22 እስከ 23 ያለው ኃይለ ቃል። ቅዱስ ዮሐንስ በአንደኛው መልእክቱ 5:20-21 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። አዎ ልቦና እንደሰጠን እናውቃለን። ልጁ ኢየሱስ ክርስቶስ ነው፣ እርሱ እውነተኛ አምላክ ነውና የዘላለም ሕይወት ነው በማለት ኢሳይያስ በትንቢቱ የተናገረው እውነተኛ እውነትን አይቶ በመመስከር የእግዚአብሔር ልጅነትን እግዚአብሔርነቱን አምላክነቱን በግልጽ ጽፏል። ይሄ ነው የሚያስፈልገው። ታዲያ ነቢዩ ኢሳይያስ ደግሞ ከእግዚአብሔር ሌላ አምላክ ፈጣሪ አለመኖሩን ሲናገር አትፍሩ፣ አትደንግጡ፣ ከጥንት ጀምሮ አልነገርኳችሁምን? ወይስ አላያችሁምን? እናንተ ምስክሮች ናችሁ። ከኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም ሲል ጽፏል። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 8 ላይ ያለው ኃይለ ቃል ይሄን አስቀምጦልናል። ይሄ ቃል አለ። ከፍ ብለን እንዳየነው ኢየሱስ እግዚአብሔር ነው። እግዚአብሔር ደግሞ ፈጣሪ ነው።
ዘፍጥረት 1:1፣ ዘፍጥረት 1:26 ላይ እግዚአብሔር ከሆነ አምላክ ነው፣ ከእኔ በቀር ሌላ አምላክ የለም ብሏልና። ከሱ በቀር ሌላ አምላክ አለ? ከሱ ውጭ ሌላ ፈጣሪ አለ? የለም። አዎ፣ ዘዳግም 23 ላይ ሰማያትን የፈጠረ እግዚአብሔር ምድርን የሰራ እና ያደረገ ያጸና እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ የለም። አዎ፣ ኢሳይያስ 45:18። እንዲሁም አለ በትንቢተ ኢሳይያስ 44 ቁጥር 24 ላይ ከማኅፀን የሰራሁ የተቤዠህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻው የዘረጋሁ ምድርን ያጸናሁ እኔ ነኝ፣ ከእኔ ጋር ማን ነበር? ማለት ከእግዚአብሔር ሌላ ፈጣሪ አምላክ አለመኖሩን ሲገልጽ፣ ቅዱስ ዮሐንስ ደግሞ ሁሉ በእርሱ ሆነ፣ ከሆነም አንዳች ያለ እርሱ አልሆነም ብሏል። ይህ ማለት ሰማይ በእርሱ ሆነ፣ ምድርም በእርሱ ሆነ፣ ተፈጠረ ማለት ነው። መሆኑ ቀደም ብለን እንደተመለከትነው በሌላ ቦታ እርሱ እውነተኛ አምላክ ነውና የዘላለም ሕይወት ነው በማለት የኢየሱስ ክርስቶስን ከአብና ከመንፈስ ቅዱስ ጋር ያለውን የመለኮት የስልጣንና የባህሪ አንድነትን ገልጿል። በዮሐንስ 1:13፣ አንደኛ ዮሐንስ 5:21 ላይ ያለውን ኃይለ ቃል ይሄ ነው። ታዲያ ይሄ እያለ ብዙዎች መንገድ ስተው ከመንገድ ውጭ ወጥተው ማመን ሲገባቸው አለማመን ክርክር ሲያነሱ፣ ሲሟገቱ ደረቅ መልስ ወይም ግትር መልስ ይናገራሉ። ደካማ ደካማዎቹን ይይዛሉ። ደካማ ደካሞቹን አዎ ያወጣሉ። ደካማ ደካሞቹን ያታልላሉ። አዎ የማያውቁትን ያልገባቸውን ይነጥቃሉ። ስለዚህ ከቀበሮ አፍ መድኃኔዓለም ይጠብቀን፣ ይጠብቀን። ኢየሱስ ፈራጅ ነው። አዎ ፈራጅ ነው። ኢየሱስ አማላጅ ነው ለሚሉት ሰዎች ፈራጅ ነው። ኢየሱስ አምላክ ነው። ኢየሱስ ፈራጅ ነው። አዎ ጌታ ነው ለሚሉት ትክክለኛ ነው። ጌታ ነው፣ ፈራጅ ነው። አማላጅ ግን አይደለም። ኢየሱስ ፈራጅ ነው። ፈራጅ የሚለው ቃል ፈረደ፣ ለየ፣ ነጠለ ከሚለው ግስ የተገኘ ሲሆን ትርጉሙ ከሳሽና ተከሳሽ መለየትን፣ ብያኔ ወይም ውሳኔ መስጠትን፣ ጥፋተኛ ወንጀለኛን የጥፋት ዋጋ፣ ተበዳይ ካሳ እንዲያገኝ መወሰን፣ ሕግ ወጥን ህጋዊ፣ ኃጢአተኛ ከጻድቅ ለይቶ በቃ ይሙት ብሎ መቁረጥን ያመለክታል። ፍጹም ተለምዶ ምድራዊ ዳኛ የተሰጠ ቢሆንም ስልጣን ግን የእግዚአብሔር ብቻ ነው። ምክንያቱም የሰው ማስረጃ ምስክር ሳይዝ በልብ ያሰበውን በሕሊና ያመላለሱትን በአንደበት ሳይናገሩ በተግባር ሳይፈጽሙ አስቀድሞ የሚያውቀው ለእያንዳንዱ ሰው የሚገባውን ዋጋ መስጠት የሚችል እግዚአብሔር ብቻ ነው። አይደለም? ከእግዚአብሔር ውጪ ሌላ ሰው መስጠት ይችላል? አይችልም። ልብና ኩላሊት ማንን ያውቃል? ማን ያውቃል? የሰው ልጅ ያውቃል? አያውቅም። እግዚአብሔር ግን ልብና ኩላሊት ይፈትናል። እኛ ያሰብነውን፣ አዎ ልናደርግ ያሰብነውን እሱ ያውቃል። አዋቂ ነው። አዎ ማስተዋል ያደለንና አዋቂ ነው። ልብና ኩላሊት ያመላለሰውን የሚያውቅ ነው። ዳዊት ምን አለ በመዝሙር የእግዚአብሔር ፈራጅነት ሲናገር ሰማያት ጽድቅን ይናገራሉ፣ እግዚአብሔር ፈራጅ ነውና ብሏል መዝሙር 56 ላይ። በሌላ ጊዜ እግዚአብሔር ፈራጅ ነውና ይህንን ያዋርዳል፣ ይህንን ያከብራል ብሏል መዝሙር 75:7 ላይ። ኢየሱስ እግዚአብሔር ስለመሆኑ በሰፊው ስንመለከት መድከም ተገቢ አይደለም። አይተነዋላ፣ ከላይ ጀምረን ያየነው ነገር ነው። አንደኛው ላይ ልዩነት በኢየሱስ ክርስቶስ ማንነት በነገረ ስጋዊ ያንን የመጀመሪያው ላይ አይተነዋል። የሁለተኛው ላይ ደግሞ ይሄ ነው። ለእያንዳንዱ ግን ይሄንን ባለመረዳታቸው ኢየሱስ አማላጅ እንጂ ፈራጅ አይደለም ሲሉ ይሰማሉ። አያችሁት? እንግዲህ ይሄ ነው ችግራቸው። ኢየሱስ አማላጅ እንጂ ፈራጅ አይደለም ሲሉ ይሰማሉ። ከማን ያማልዳል ሲባል ደግሞ ከአብ ይላሉ። ለመሆኑ ከአብ ማን ነውን? ወልድስ ልዩነቱ አላቸውን? ምን አለ? እኔን ያየ አብን አየ፣ እኔን አብ አንድ ነን ይላል የለም ወይስ ሲባሉ ደግሞ ሌሎች ይህንን ሐሳባቸውን የሚደግፉ የሚመስሉት ጥቅሶችን በማንሳት መጽሐፍ ቅዱስ እርስ በርሱ የሚያጣርሱ ያስመስሉታል። አያችሁት? ይሄ እኮ ነው ችግሩ። ውስጠ ምስጢሩን ገባ ብለን ስንመለከት፣ ስናይ፣ ስንረዳ እያንዳንዱ ሊገባን ይችላል። መግባትም አለበት። መንፈሳዊ ኦርቶዶክሳውያን ይህንን ስንመለከት፣ ይህን ስናይ ኢየሱስ ጌታ ነው፣ ኢየሱስ አማላጅ ነው፣ ያማልዳል የሚሉትን አይ ይሄው ይሄ ስለዚህ አማላጅ ሳይሆን ፈራጅ ነው፣ ፈጣሪ ነው፣ አምላክ ነው፣ ጌታ ነው፣ ዳኛ ነው፣ እንደ ሰው አያዳላም። ስለዚህ ይሄ ነው መልሳችን። ከዚህ ውጭ ሌላ የለም። አዎ፣ ስለዚህ እያጣረሱ ያስመስሉታል። ቃሉ ግን የሚለው አብ ፈራጅ፣ ወልድ አማላጅ ሳይሆን ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳን አይፈርድም ነው የሚለው ዮሐንስ 5:23 ላይ። ይህም ቢሆን በነጠላ ስንመለከተው ወልድ ብቻ ፈራጅ፣ አብና መንፈስ ቅዱስ ደግሞ ተመልካች የሚያደርግ ይመስላል። ነገር ግን አይደለም። መጽሐፍ ቅዱስ ከሶስቱ አካላት ማለት ከአብና ከወልድ እና ከመንፈስ ቅዱስ አንዱ ሲያነሳ ሶስቱን በስልጣን አንድ መሆናቸውን ታሳቢ አድርጎ ነው። ለምሳሌ በዘፍጥረት ላይ ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይለናል። አይደለም? ሰማይና ምድርን ፈጠረ ዮሐንስ 1:1 እና ዕብራውያን 1:1 ላይ ደግሞ ዓለማትን የፈጠረበት በኢየሱስ ክርስቶስ መሆኑን ይናገራል። እንግዲህ ይሄ ነው እያንዳንዱ መረዳት፣ መገንዘብ፣ ማስተዋል ያለብን መንገዶችና ቃላቶችን። ስለዚህ እኔ እውነተኛ መንገድ ነኝ አለ። አዎ እውነተኛ መንገድ ነው። ኢየሱስ ክርስቶስ እውነተኛ መንገድ ነው። እውነተኛ አምላክ ነው። ስለዚህ ፍርድ ሁሉ ለልጁ ሰጠ በሚለው ልጅ የተባለው ወልድ ቃል መሆኑንና የፍርድ ውሳኔ በቃል የሚነገር መሆኑን ለመናገር እንጂ ፍርድ ለወልድ ብቻ ነው ለማለት አይደለም። አንድም እንደኛ በግርማ ተገልጦ በፊቱ ቆሞ በአካል እየታየ መግዛትና መፍረድ ለወልድ ሰጠው ማለት ነው። ምክንያቱም አብና መንፈስ ቅዱስ አዎ የሰውን ስጋ አልለበሱምና፣ አንድም ወልድ የሥላሴ ቃሎቹ ነውና ፍርድ ደግሞ በቃል የሚናገር ነውና ፍርድን ለወልድ ሰጠው ብሏልና። ይሄ ነዋ ታዲያ። ይህንን ይዘን መጓዝ ነው ያለብን እንጂ ከዚህ ውስጥ ውጪ ወጥተን ወደ ሌላ ቦታ ፈጣሪን ፈጣሪ አይደለም፣ አምላክን አይ አማላጅ ነው ብለው ሊያሳምኑን የሚሞክሩ ሰዎች መረጃዎቹ እዚህ ላይ እናገኛቸዋለን ማለት ነው። በቃ ኢየሱስ ፈራጅ ነው። ምን ማለት ነው? ኢየሱስ ፈራጅ ነው፣ አማላጅ አይደለም።
አዎ፣ ስለዚህ ያማልዳል ይላሉ። ልናውቅ፣ ልንገነዘብ፣ ልናስተውል ይገባል። አዎ፣ ፍርድ ትርጉሙ እንዳየነው መለየት፣ መነጠል፣ ሁሉን እንደ ስራው ክፉንና ደግን፣ ሕግን ሕገወጥ፣ ኃጥእ ጻድቅ ብሎ መፍረድ መሆኑን ያመለክታል። ስለዚህ መልካም የሰሩት በቀኝ፣ መጥፎ የሰሩት ደግሞ በግራ የሚያቆማቸው የሚለያቸው ራሱ ፈጣሪ ነው። ፈጣሪ ማን ነው? ኢየሱስ ነው። አዎ ይሄ ነው። ጌታችን በዳግም ምጽአቱ ኃጥእ በግራው ጻድቃን በቀኙ በኩል እንደሚያቆም፣ ለጻድቃን መንግሥተ ሰማያት ለኃጥእ ደግሞ ሲኦል እንደሚሰጥ ተናግሯል። ጻድቃን በመልካም መንገድ የተጓዙ ናቸው። የተራበን አብልተው የተጠማን አጠጥተው ሁሉ መልካም በቃ መልካሙን ነገር ያደረጉ ናቸው ጻድቃን ማለት ነው። ኃጥእ ግን የእግዚአብሔርን ሕግ የማይጠብቁ፣ አምላካቸውን የማይፈሩ፣ ፈጣሪን ፈጣሪ አይደለም የሚሉ፣ ፈራጁን ፈራጅ አይደለም የሚሉ፣ አምላክን አምላክ አይደለም የሚሉ፣ ስለዚህ የማያምኑ ተቀባይነት የሌላቸው። የሰው ልጅ በክብር በመጣበት ጊዜ አሕዛብ በፊቱ ይሰበሰባሉ። እረኛ በጎቹ ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል ብሏል። በቀኝ ፍየሎች የተባሉት ኃጥእ እና ጻድቃን ናቸው። ግራ ቀኝ የተባለው ደግሞ ገሃነም እና መንግሥተ ሰማያት መሆኑን በዚሁ ተጽፎ ይገኛል። ማቴዎስ 14 ቁጥር 31 ላይ እስከ 46። ይህንን ማድረግ የክርስቶስ ስራ ከሆነ ክርስቶስ ፈራጅ ነው ማለት ነው። አይደለም እንዴ? ይህንን የሚያደርግ ከሆነ ፈራጅ ነው፣ አማላጅ አይደለም። አማላጅ ታዲያ ማን አደረገው? አማላጅ ነው ብለው የሚፎክሩት፣ አማላጅ ነው ብለው የሚዘሉት አማላጅ ማን አደረገው? ስለዚህ ኢየሱስ ክርስቶስ ምንድን ነው? ፈራጅ ነው። አዎ ኢየሱስ ክርስቶስ ፈራጅ አምላክ ከሆነ ለምን የሞት ፍርድ፣ ለምን የሞት ቅጣት ፍርድ ተቀበለ? ብዙ የአማናውያን መናፍቃን ከሚያነሷቸው ጥያቄዎች መካከል ኢየሱስ ለምን ሞተ? ለምን ሞተ የሚለው ቀዳሚ ቦታ ይይዛል። የዚህ ጥያቄ አቅራቢዎች አዝማሚያው ኢየሱስ ሁሉ ቻይ አምላክ ሳይሆን ፍጡር ነው ለማለት ነው። አለመታደል፣ እግዚኦ ሎቱ ስብሐት። አቤት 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 እንደዚህ ያሉ ሰዎች። ስለዚህ ጥያቄው በጥያቄ መመለስ ይቻላል። ፍጡር ከሆነ እንዴት ሞት ድል አድርጎ ተነሳ? እንግዲህ የተነሳ አለ? አዎ፣ ያን እንግዲህ ሞትን ድል አድርጎ የተነሳ አለ። ሞትን ድል አድርጎ የተነሳ ማን ነው? ክርስቶስ ነው። ክርስቶስ ከሙታን ተለይቶ ተነሳ። አዎ፣ ክርስቶስ ተንሥአ እሙታን። ስለዚህ ክርስቶስ ከሙታን ተለይቶ ተነሳ። አዎ፣ ሌላው አንዳች አላደረገም። ክርስቶስ ግን ስለዚህ ለምን ሞተ ብለው እንግዲህ እነኚህ ኢአማናውያን መናፍቃን ከሚያነሷቸው ጥያቄዎች ጥያቄን በጥያቄ መልስ ይቻላል። ስለዚህ ፍጡር እንዴት ሞትን ማሸነፍ ይችላል? አይችልም። በማለት ከፍጡራን መካከል በፈቃዱ ሞተ፣ በስልጣኑ ሞትን ድል ነስቶ የተነሳ የለምና፣ ስለዚህ በፍጹም ኃይል ስልጣን ሰይጣንን አሰረው፣ ሞትን ረገጠው፣ ሞትን አሸነፈው፣ ተነሳ። አዎ። ስለዚህ የለምና በሰፊው ስንመለከተው ደግሞ ኢየሱስ ክርስቶስ ለምን መጣ? በድንገት ነው ወይስ በዓላማ? በዓላማስ ከመጣ ዓላማውን ምንድን ነበርን የሚለው ጥያቄ ማብራራት የግድ ነው። አዎ፣ ለምን መጣ? ከመጣስ ለምንድን ነው ዓላማው? እያንዳንዱ ኢየሱስ ክርስቶስ ወደዚች ምድር የመጣው በዕቅድ በዓላማ ነው። ዓላማዎቹም አርአያና ቤዛነት ነው። ቤዛ ሲባል አዳም በበደል ክሶ ደሙን አፍሶ ስጋውን ቆርሶ ከዲያብሎስ ባርነት ከሲኦል ዜግነት ነፃ ለማውጣት ነው። ይሄ ነው ጥያቄውን በጥያቄ መልሱን በመልስ ማስቀመጥ የሚቻለው ለዚህ ነው። ለዚህ ነው አርያነት ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሳይወርድ፣ ከድንግል ማርያም ሳይወለድ፣ ሳይጠመቅ፣ ሳይፈጽም፣ ሳይሰቀልና ያም ሁሉ መከራ ሳይደርስበት በቃሉ ብቻ ሁሉን መፈጸም ይችል ነበር። ነገር ግን የሰው ልጅ መልካምነት ክፉን ሆነ ክፉን ነገር የሚያምረው ከራሱ ከሰው ነውና ለሰው ልጆች የሕይወት መንገድ በቃል ሳይሆን በተግባር ለማስተማር ሲል ሰው ሆነ። ተወልዶ ሰው የሚያደርገውን ሁሉ በማድረግ ኃጢአትን ብቻ ባለማድረግ ጽድቅን እንጂ ኃጢአትን አታድርጉ ብሎ ለማስተማር አርያ ሊሆን ወደዚች ምድር መጥቷል። ለምሳሌ በዮሐንስ ከተጠመቀ በኋላ ያመነ የተጠመቀ ይድናል የሚል ሕግ መስራቱ ወደ ገሃነም የገቡትን እንግዲህ እዚያ በሲኦል ውስጥ ላሉት፣ እዚያ ውስጥ ላሉት በዮሐንስ በዮርዳኖስ ወንዝ ውስጥ ተጠምቆ የዕዳውን ደብዳቤ ስለዚህ ደምሶ ፍቆ ጥሎ ለዚህ ነው። አዎ፣ ስለዚህ ሕግን የተጠመቀ፣ አዎ፣ ያመነ የተጠመቀ ይድናል። ሕግ መሰረቱ ነው። ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ከጾመ በኋላ ስትጾሙ እንደ ግብዞች ለሰው ትታዩ ዘንድ አትጠውልጉ ብሎ ማስተማሩን፣ አዎ፣ ቀን እያስተማረ ውሎ ሌሊት በደብረ ዘይት እየጸለየ በማደር ምሳሌ ከሆነ በኋላ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ማስጠንቀቁ፣ በመጨረሻ የሐዋርያትን እግር አጥቦ እኔ እንዳደረግኩት እናንተም ለሌሎች እንዲሁ አድርጉ ብሎ ትሕትናን ማስተማሩ የጌታችን ወደዚች ምድር መምጣቱ ከቤዛነት በተጨማሪ ለአርአያነት መሆኑ ይናገራል። እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጠኋችሁ እና ይላል ዮሐንስ 13:15 ላይ። ይሄ ነው ቃሉ። ከዚህ ውጭ ሌላ የለም። መንገድ ለሚስቱ ሰዎች ጥንቃቄ አድርጉ። አዎ፣ መርምሩ፣ መርምሩ። መጽሐፉንም መጽሐፍ ቅዱስንም መርምሩ። ትክክለኛው መጽሐፍ ቅዱስ የትኛው ነው? ትክክለኛው መጽሐፍ ቅዱስ ያልሆነ የትኛው ነው? ትክክለኛው 80 አሐዱ ነው፣ 81ዱ። ስለዚህ አባቶችን መጠየቅ፣ አዎ፣ አባቶችን መጠየቅ ያደርጋል ሊቅ። እነዚህ በክርስቶስ ላይ የሚቀልዱ ምን ይላሉ አበው? ጊዜ የሰጠው ቅል ድንጋይን ይሰብር ይላሉ። ጊዜ ሰጥቷቸዋል። ለብዙዎቻችን አልመለስም ላልን፣ በክፋት ላይ መንገድ ለምንጓዝ፣ መንገድ ለሳትን፣ ለማናምን፣ ለማንቀበል ጊዜ ሰጥቶናል። ስለዚህ በጊዜያችን መመለስ ያስፈልገናል። ወዴት? ወደ ክርስቶስ፣ ወደ ክርስቶስ፣ ወደ ኢየሱስ። አዎ፣ ኢየሱስ ፈራጅ ነው። ኢየሱስ አምላክ ነው። ኢየሱስ እግዚአብሔር ነው። ስለዚህ ወደ እሱ መመለስ ያስፈልገናል። መቅረብ አለብን። ወደ እሱ መምጣት አለብን። ለቃሉ መገዛት አለብን። ለቃሉ ቃሉን መጠበቅ አለብን። ብትወዱኝ ትእዛዜን ጠብቁ አለ። ማን ያለው? ኢየሱስ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለው ማን ነው? ኢየሱስ። ታዲያ አዎ፣ እኔ ትሁት ነኝ እናንተም ትሑታን ሁኑ ያለው ማን ነው? ኢየሱስ። ኢየሱስ ማለት እግዚአብሔር። እግዚአብሔር ኢየሱስ ፈራጅ አማላጅ አይደለም። ስለዚህ ክርስቶስ ለምን ሞተ ብለው ለሚጠይቁ ሰዎች ሌላዎች ጥያቄዎች በጥያቄ መመለስ መንገድ ክርስቶስ ለምን ተወለደ የሚል ይሆናል። አዳም የተፈጠረው እኛ አዳማውያን ከአዳም የተወለድነው ለዘላለም ለመኖር ነው። ክርስቶስ ግን የተወለደው ለመሞት ነው። በዚህ ላይ ልብ ልንለው የሚገባ ነገር መውሰድ መፈጠሩ እጅግ የተለዩ ነገሮች መሆናቸው ነው። በእኛ መወለድ ውስጥ መፈጠር አለና በኢየሱስ ክርስቶስ መወለድ ላይ ግን መፈጠር የለበትም። ራሱ ፈጣሪ ነዋ። እርሱ ያለ ጥንት ቀዳማዊ፣ ያለ መጨረሻ ዘላለማዊ ነውና አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ እንዲል ራእይ ዮሐንስ 22 ቁጥር 13 ላይ። ስለዚህ ይህ ቃል አለ። ይህን ቃል መተግበር አለብን። ኢየሱስ ፍጡር ሳይሆን ፈጣሪ ነው። ተወለደ እንጂ አዎ ከስጋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ፣ ተወለደ እንጂ ፍጡር አይደለም። አርዮስ ወልድ ፍጡር ሲል ነው። ስለዚህ አንጀቱ ተጎልጉሎ የሞተው። ስለዚህ ዛሬም ብዙዎች ከእግዚአብሔር ጋር የሚገዳደሩ ብዙዎች በእግዚአብሔር ላይ የሚያጉረመርሙ ብዙዎች አሉ። እንግዲህ እግዚአብሔር እኛን ካለመኖር ወደ መኖር አመጥቶ የፈጠረ ስሙን አውርሶ ክብሩን ወርሰን ለዘላለሙ እንድንኖር ነው ነበር። ነገር ግን ለመኖር የተፈጠርነው እኛ ከሕይወት ሞትን፣ ከባርነት ውርደትን፣ ከደስታ ሐዘንን መረጥን። ከገነት ተባረርን። ወደ ሲኦል ስንወርድ እግዚአብሔር የእኛን ዕዳ በደል በራሱ ላይ አኖረ። ለእኛ የሚገባውን የሞት ፍርድ ተቀብሎ እኛን ወደ ቀደመው ክብራችን ሊመልስ የእኛን ሥጋ ለብሶ ተወለደ። የሞተውም ይህንን ዓላማ ከግብ ለማድረስ ነው እንጂ በድንገት አልያ በሌሎች አስገዳጅነት አይደለም። ጌታ ሞቱን በፈቃዱ ትንሣኤን በስልጣኑ እንደነበረ ነፍሴ ስለ በጎቹ አኖራለሁ እኔም በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም ብሏል ዮሐንስ 10 15 18 ላይ። ተሰቅሎ የመሞቱ ምስጢር ሕይወትን ሊሰጠን ፈልጎ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀላል ይሰቀላል። አዎ ይሰቀል ይገባዋል። ይሰቀል ይገባዋል። ለምን? ቃል ገብቷል። ቃሉ ምንድን ነው? ከልጅ ልጅ ተወልጄ ልኬ ከኃጢአት በስተቀር አዎ ብሏልና ዮሐንስ 3 14 15 ላይ። ስለዚህ ኢየሱስ ፈራጅ ነው እንጂ አማላጅ አይደለም። አያማልድም፣ እዚያ ውስጥ የለም። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች ይሄ ኢየሱስ አምላክ ነው። አዎ ኢየሱስ አምላክ ነው። ኢየሱስ ፈራጅ ነው እያለን የተናገርነው ነገር ኢየሱስ ፈራጅ አምላክ ከሆነ ለምን ሞተ ብለው የሚያነሱ ጥያቄዎች አብዛኞቹ የተሳሳተ መንገድ ተከትለው የሚሄዱ ነው። ስለዚህ አንደኛ ሁለተኛ ያደረግኩት የሰዓት እጥረት እንዳይሆን ለዚያ በማለት ነው። ስለዚህ የተወደዳችሁ የምታዳምጡ የምትሰሙት ክርስቶስን የምትከተሉ ሁሉ ክርስቶስ ፈራጅ እንደሆነ፣ አምላክ እንደሆነ፣ ይቅር ባይ እንደሆነ፣ መሐሪ እንደሆነ፣ ፈጣሪ እንደሆነ ሁሉ ማድረግ የሚችል፣ መፍጠር የሚችል፣ ማዳን የሚችል፣ መግደል የሚችል፣ ማበልጸግ የሚችል፣ ማደህየት የሚችል ሁሉ በእጁ የሆነ እግዚአብሔር ነው። ስለዚህ እግዚአብሔር ቅዱሳን አባቶቻችን ቅዱሳን ሐዋርያትን እንደኔ አድርጉ እኛም እሱ ያደረገውን እንድናደርግ እግዚአብሔር ይርዳን።
እግዚአብሔር ይጠብቀን። እግዚአብሔር ሁላችንንም ይባርከን። ሁላችንም ሀገራችን፣ ሕዝባችን፣ ለሚሰደደው፣ ለሚራበው፣ ለሚጠማው፣ መከራ ለሚደርስበት እግዚአብሔር በምሕረት ዓይኖቹ ይመልከት። በብዙ ያስተምራል፣ በብዙ ይነግረናል፣ በብዙ ይመክረናል። እኛ ግን የምናስተውልበት መንገድ ልዩ ስለሆነ ነው። ስለዚህ ኢየሱስ አምላክ ነው። አዎ፣ ፈራጅ ነው። አዎ፣ ኢየሱስ ክርስቶስ። ስለዚህ ልዩነት በኢየሱስ ክርስቶስ ማንነት እንግዲህ ይህንን በማንሳት ተነጋግረናል። የምትሰሙትም ያው እየሰማችሁ መተግበር አለብን። ራሳችን ዝቅ በማድረግ ክርስቶስን እንምሰል። አይደለም እንዴ? ያስተምረናል። በአባቶቻችን ላይ፣ በሐዋርያቱ ላይ ያስተምረናል። በሊቃውንቱ ላይ ያስተምረናል። በመምህራኑ ላይ ያስተምረናል። በአንድም በሌላም ያስተምረናል። ስለዚህ እኛ ልባችን ተደፍኗል። እንዳናምን ልባችን ተደፍኗል። እምነት ጠፍቷል። በቃ እንዋዥቃለን። አቤት ልባችንን ይክፈትልን የቅዱሳን አምላክ እግዚአብሔር። እግዚአብሔር ልባችንን ይክፈትልን። እግዚአብሔር በተለያዩ ሰዎች ላይ አድሮ ይመክራል። የሚመክርም የሚያስተምርም እግዚአብሔር ነው፣ ሰው አይደለምና። ስለዚህ አስተማሪያችን እግዚአብሔር፣ መካሪያችን እግዚአብሔር፣ ጠባቂያችን እግዚአብሔር፣ እረኛችን እግዚአብሔር። ስለዚህ በሰማነው በአንዷ 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር ይርዳን። እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። ስለዚህ ኢየሱስ አምላክ ነው፣ ፈራጅ ነው። አዎ፣ የሞተውም የሰው ልጆችን ለማዳን ነው። ከሐሳር ወደ ክብር፣ ወደ ክብር፣ ከባርነት ቀንበር ወደ ነፃነት ለማውጣት ኢየሱስ ክርስቶስ፣ አዎ፣ የሁሉ መከራ የተቀበለው ጌታ በብዙ ነገር አስተምሮናል። በምሳሌ፣ በዘር፣ በመንገድ፣ በጭንጫ እያንዳንዱ አስተምሮናል። ስለዚህ ልባችን ጭንጫ ሆነ። ልባችን እንዲከፈት የእሱ ቅዱስ ፈቃድ ይሁንልን። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አሜን። እግዚአብሔር ምስጋና ይድረሰው። በብዙ ነገር ይመክረናል፣ እንዲገባን በምሳሌ እያደረገ ያስተምረናል። የቅዱሳን አምላክ እግዚአብሔር ሁላችንም ይባርክ፣ ሀገራችንን ሰላም ያድርግልን፣ ሕዝበ ክርስቲያኑ ይጠብቅልን፣ ስደተኛውንም ይሰብስብልን ይሰብስብልን። ቅዱስ የሆነው ከክፉ ነገር ይጠብቀን፣ ሰይጣን በላያችን ላይ እንዳያድር የታሰረ ያድርግልን። የቅዱሳን አምላክ እግዚአብሔር ስለ ቃሉ የቃሉ ባለቤት ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አሜን። ይደረግልን።